የቲምነት ሕይወት ትላንት ያልነበረ ዛሬ ላይ ተፈጥሮ እዚች ምድር መጥቶ አድጎ ተመንድጎ ላቅመ አዳምን በቅቶ መቀናጆን መርጦ ትዳርን መስርቶ ከአብራኩ ክፋይ ራሱን ተክቶ በወለደው ልጁ አይኑ እየማለለ ውስጡ እየናሸረ ናፍቆቱ እያየለ ልጁን ተንከባክቦ ቁም ነገር ለማብቃት ዱንያን ተያይዞ ግብ ግብ በትጋት ባለድል ለመሆን ህልሙን ለማሳካት ታዲያ ምን ያደርጋል ሁሉም ጅምር ሆኖ ልጁንም ሳይጠግበው ደብዳቤ መጥቶለት ካለማቱ ጌታ ከዚያ ከፈጠረው ወደ እውነታው ሀገር ላይ መለስ ወጥቶ የአይኑን ማረፊያ የቲም አርጎ ትቶ ሁሉን ነገር ጥሎ ሂዷል ተሰናብቶ። ነገር ግን የአባቱ መቃብር በዚህ ለጋ መንፈስ ሁለዚህም ይኖራል እንዳይፈርስ ሲታደስ። አዎ ቀናት ዓመት ኃይል በነጋ በጠባ የሌሎች አባት ሲያይ ይላል ባባ ባባ። ይህ የቲም ለጋ ልጅ ካይኖቹ ዘለላን መንታምባ እያነባ አባቱን አስታውሶ ከራሱ ያወጋል። ይወጣል ወደ ውጭ ቆዝሞ ይቆማል። እያብሰለሰለ ወደ ቤት ይገባል። በለጋ ህሊናው ያስባል ያወርዳል። በሰመመን ባህር አርቆ ይሰምጣል። ትዝታው መጥቶበት የወላጅ አባቱ ውስጡን እየፈጀው ውዴታው ናፍቆቱ። አባዬ ስራህን ስትጨርስ ወደ ቤት ስትመጣ ይዘህ የምትመጣው የቅንጦት ስጦታ እንቅልፌን ሳልተኛ ሁሌ ማታ ማታ ዛሬ ቢናፍቀኝ ቢይዘኝ ትውስታ ታዲያ ምን ያደርጋል መድኃኒት የሌለው ሆኖኛል በሽታ። አንተ የኔ ባባ ወዴት ነው ያለኸው? አትመጣልኝም ወይ በጣም ናፍቄያለሁ። ትምህርት ቤት ይሄው ወላጅ አምጣ ስባል ማንን እወስዳለሁ? እያልኩኝ ብቻዬን እብከነከናለሁ። እንስቅስቅ እልና ከዚያም አለቅሳለሁ። አንተ የኔ ባባ የሰዎቹ አባቶች ከልጆቹ ጋራ ትምህርት ሲያስጠኗቸው ቁርአንን ሲያስቀራ ዘና እያረጓቸው ቁም ነገር ሲያወራ እሰማቸውና አንተን አስታውሼ እየተንሰቀሰቅኩ ተደፍቻ አልቅሼ ማሚጋ ሄዳለሁ አይታ እንዳትረበሽ እምባዬን አብሼ። ባባዬ ትምህርት ቤት መድረሳ የሆነ ዝግጅት በሚኖረን ጊዜ ይወርሰኛል ሁሌ ሐዘኑ ትካዜ። ባባ አንተ የኔ ባባ ለኔ የቲምነት ይሆንብኝና ልክ እንደ እስር ቤት መንፈሴ ሲታመስ በሐዘን በጸጸት የምትነግረኝ ሲራ ስለ ነቢ ሕይወት ጽፌው ስለነበር በርግጥም የዛንለት አስታውሰውና ትዕግስት አደርጋለሁ። ጌታን አመስግኜ ራሴን አጽናናለሁ። እላለሁ መልሼ ለታላቅ ዓላማ የፈጠራቸውን ያንን ታላቅ ነቢይ የቲም አድርጓቸው እንዲያድጉ በጥቢ ሲወስን ጌትየው ለካስ ለሂክማው ነው እልና በግርምት አስተነትናለሁ። ከዚያም እጽናናለሁ፣ ትዕግስት አደርጋለሁ። እንዲሁም ታላላቅ አንቱ የተባሉ በእስልምና ታሪክ መሰረት የጣሉ።
ኪታብ ያለፉ ተአምር የሰሩ ለቀጣዩ ትውልድ አሻራን ያኖሩ በአብዛኛዎቹ የቲሞች ነበሩ። ትለኝ የነበረው ባባዬ ባማን ቀን እያለህ በሕይወት ተስፋ ስንቅ ሆኖኛል ዛሬ ምጽናናበት ወደፊት ሕይወቴ እንዲላበስ ስኬት። ባባዬ የኔ አባት ዕድሜ ይስጠኝና የልፋትክን ውጤት ልወጣው ባማና ወስኛለሁ እኔ ሷሊህ ልጅ ለመሆን በእምነቱ የጸና። አንተ የኔ ባባ ፍጹም እንዳሰጋ አሉን አብሽር ባዮች፣ ከወንድም ቢላሎች ከሴትም ሱመዮች፣ እንደ ኑሩ ቱርኪ ያሉም ብርቱ ሰዎች አባት ወኪል አርጎ አላህ ፈጥሯልና ዱንያ ይቸግረንም ኢንሻአ ረቡና። እንዲሁም እንዳንሷር የቲሞች መሰሎች ተቋማት አባ ቦራ መስጊድ ጀማዓ አባላት ሀገር ወገን በቀል የሆኑ ማህበራት የቲም የሚያውኑ አሉና በብቃት ኑሮ አንቸገርም አይገባንም ስጋት ካልሆነ በስተቀር ወላጅ አባት ማጣት። አልሐምዱሊላህ ይመስገን ጌታዬ ሙስሊም ላደረገኝ የእምነትን ሐላዋ ወፍቆ ካቆየኝ ቀዷ ቀደርህን ሁሌም አሚን ብዬ ሲደላኝ ሲከፋኝ አንተን አመስግኜ መኖርን እሻለሁ ላንተው ባሪያ ሁኜ። አዎ አደራ ያልከኝን ባልቁርአኑል ከሪም ኢንሻ ረቡና አድጌ ወደፊት ትልቅ ሰው ስሆንም ፍጹም አልዘነጋ መንከባከብ የቲም አውቀዋለሁና ጉዳቱን ጥቅሙንም። እኔማ በእርግጥም ይህን የነየትኩት መሆን አስቤ ነው በዛንኛው ሀገር በትንሣኤው ሕይወት የነቢይ ሙሐመድ ጓደኛ ጎረቤት በዘላለሙ አገር በፊርዶሶል አዕላ በተላቋ ጀነት በዘላለሙ አገር በፊርዶሱል አዕላ በተላቋ ጀነት።
ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን?